ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። እጅግ በጣም ጠቃሚ በሆነ መረጃ ተገናኝተናል። ይህ መረጃ ኢትዮጵያችንን ትኩረት ያደረገ ነው። ከሰሞናችን ከፍተኛ መነጋገሪያ የሆነ አንድ ርዕሰ ጉዳይ አለ። ይህም እንግዲህ በተለያዩ ማህበራዊ ሚዲያ ላይ የወጡ ወጣቶችን የተመለከተና New Age Movement ን ላይ ትኩረት ያደረገ ነው ማለት ነው። በነገራችን ላይ ይህንን መረጃ ቀደም ብለን ሰርተነው ወራቶች ተቆጥረዋል። በእርግጥ ይህንን እንቅስቃሴ በ group ሆነው በማህበራዊ ሚዲያም በከፍተኛ ሁኔታ እየተዋወቀ ነበረና እሱ ጉዳይ ላይ New Age Movement ብለን እነማን እነማን እንደሆኑ ራሱ ያጋለጥንበት መረጃ ነበረ። እነሱም እንግዲህ ይሄ ነገር በመረጃና በማስረጃ ተደግፎ ማንነታቸው ስለተጋለጠ ተደናግጠው ነበረ። ዛሬም ግን የእነሱ ግርፎች ብቅ ብቅ እያሉ ስለሆነ ይሄ እንቅስቃሴ ምን ይመስላል፣ በተለይ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ መስለው የበግ ለምድ ለብሰው የመጡ በጣም በርካቶች፣ በተለይ ደግሞ አሁን ጊዜ ባመጣው ማህበራዊ ሚዲያ እውቅናንና ዝናን ለማግኘት እንዲሁም ደግሞ መላው ኦርቶዶክሳውያንን brainwash ለማድረግ፣ ኦርቶዶክሳውያንን ብቻ አይደለም መላው ኢትዮጵያውያንን brainwash ለማድረግ እየተሰራ ያለበት ጉዳይ ስለሆነ ግድ ልንፈትሸው እኛ ግዴታም ስላለብን ነው ይሄን መረጃ ወደ እናንተ ያመጣነውና ስረ መሰረቱ ምን ይመስላል፣ መነሻው፣ እድገቱ ከክርስትናችን ጋር ምን አይነት ልዩነት አለው፣ በኢትዮጵያ ላይ ደግሞ ያለው ተጽዕኖ ምንድን ነው የሚለውን ነው ከእናንተ ጋር የምንፈትሸው ማለት ነው። ሀሳባችሁን አስተያየታችሁን በጣም እንፈልጋለን። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። Like፣ comment፣ share እያደረጋችሁ እስከ መጨረሻው አብራችሁን ዘለቁ። ሰናይ ቆይታ ይሆንላችሁ። የ New Age Movement በ20ኛው መቶ ክፍለ ዘመን በምዕራባውያን ሀገሮች ተፈጥሮ የተለያዩ መንፈሳዊ፣ ስነ ልቦናዊና ተፈጥሯዊ አስተምህሮቶችን የሚያጣምር ልዩ እንቅስቃሴ ነው። ከ1960ዎቹ ጀምሮ በዓለም አቀፍ ደረጃ ተደማጭነትን በማግኘት ኢትዮጵያን ጨምሮ በተለያዩ ሀገሮች ተጽዕኖ አሳይቷል። ይህ እንቅስቃሴ በአንዳንድ የክርስትና ተከታዮችና ተቺዎች ዘንድ ከተለምዷዊ ሃይማኖት በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋር በመጋፋቱ እናም በሴራ በመሞላቱ እጅግ በቁጭት ርዕሰ ጉዳዩን ልናነሳው ችለናል። በዚህ ዘገባ የ New Age እንቅስቃሴን ከመሰረቱ ጀምሮ እስከ ዛሬ ያለውን አካሄድ፣ ከክርስትና ጋር ያለውን ልዩነት እንዲሁም ደግሞ ከአብርሃም ስምምነት ጋር ያለውንም ተመሳሳይነትና በኢትዮጵያ ላይ ያለውን ተጽዕኖ፣ በተቃውሞ የተነሱ የተለያዩ የተቺዎችን ሀሳብም አንድ ላይ ጠቅለል አድርገን እንነግራችኋለን። የ New Age እንቅስቃሴ በ19ኛው መቶ ክፍለ ዘመን መገባደጃ ላይ በተለያዩ መንፈሳዊ እንቅስቃሴዎች መነሻውን አግኝቷል። በተለይም ደግሞ የ Theosophical Society በ1875 በሄለና ብላቫትስኪ መመስረቱ የ New Age መንፈሳዊ መሰረት እንደ መጀመሪያ ነጥብ ይታያል። ይህ society የምስራቃዊ ሃይማኖቶችን ሂንዱይዝም፣ ቡዲዝምና የምዕራባውያንን ሚስጥራዊ ትምህርቶችን በማዋሃድ አዲስ የመንፈሳዊ አስተሳሰብ መንገድ ፈጥሯል። በ20ኛው መቶ ክፍለ ዘመን በ1960ዎቹ እናም በ1970ዎቹ የ New Age እንቅስቃሴ በምዕራቡ ዓለም በሂፒ ንዑስ ባህልና በጸረ ስርዓት እንቅስቃሴዎች ውስጥ ስር ሰዷል። ይህ ወቅት ለግለሰባዊነት፣ መንፈሳዊነት፣ ለራስን መፈለግና ለአዎንታዊ አስተሳሰብ እንቅስቃሴዎች ዋና መነሻ ሆኗል። በ1980ዎቹ እስከ 1990ዎቹ የ New Age እንቅስቃሴ በዓለም አቀፍ ደረጃ ተስፋፍቶ በማህበራዊ ሚዲያ፣ በስነ ጽሁፍና በተለያዩ ሴሚናሮችና ኮንፈረንሶች ተደማጭነትን አገኘም። በኢትዮጵያ ውስጥ በተለይም በከተማ አካባቢዎች እንደ አዲስ አበባ የ New Age አስተምሮች በወጣቶችና በተማሩ መካከል ተወዳጅነትን እያገኘ መጣም። ይህ እንቅስቃሴ በአገሪቱ በተለያዩ መንገዶች እንደ ዮጋ፣ ማሰላሰል፣ አዎንታዊ አስተሳሰቦች፣ ሴሚናሮች መልክ እየተደረገም ተስፋፍቷል። የ New Age እንቅስቃሴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋር በተለያዩ መሰረታዊ ጉዳዮች ላይ በእጅጉ ተቃራኒ ነው። እነዚህ ልዩነቶች በመጽሐፍ ቅዱስና በቤተ ክርስቲያን ትውፊት ላይ ተመርኩዘው ልንፈትሻቸው እንችላለን። የእግዚአብሔርን ጽንሰ ሀሳብ ስናነሳ የኦርቶዶክስ ክርስትና እግዚአብሔርን እንደ ፈጣሪ፣ ሁሉን ቻይ፣ ሁሉን አዋቂ አምላክ ታስተምራለች። በዘፍጥረት ምዕራፍ 1 ቁጥር 1፣ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3 ያለው ቃል ይህን ይነግረናል። በተቃራኒው የ New Age እንቅስቃሴ እግዚአብሔርን እንደ አንድ ሁሉን አጠቃላይ ሀያል ወይ ደግሞ እንደ ውስጣዊ መንፈሳዊ ኃይል የሚያቀርብ ነው። ይህ እንቅስቃሴም እናም ብዙ ጊዜ የግለሰቡን ማንነት ወይ የግለሰቡን ራስ እንደ መለኮታዊ አካል ያደምቃል። ይህም ማለት እኔ እግዚአብሔር ነኝ እንደማለት ነው። ሎቱ ስብሐት፣ ለስም አጠራሩ ክብር ምስጋና ይግባውና ይህ ከኦርቶዶክስ አስተምህሮ ጋር ተቃራኒ ነው። ምክንያቱም ቤተ ክርስቲያን ሰውን እንደ ፍጥረት፣ እግዚአብሔርን እንደ ፈጣሪ ብቻ እንዲታወቅ ትደግፋለችና። ሁለተኛው የኃጢአትና የመዳን ጽንሰ ሀሳብ ነው። በኦርቶዶክስ ተዋሕዶ ክርስትና ኃጢአት ከእግዚአብሔር ፈቃድ መዛባት ሲሆን፣ መዳን ደግሞ በኢየሱስ ክርስቶስ መስቀል ላይ በተፈጸመው መስዋዕትነት ይገኛል። ሮሜ ምዕራፍ 5 ቁጥር 8 እስከ 10። የኒው ኤጅ እንቅስቃሴ ግን የኃጢአት ጽንሰ ሀሳብን አይቀበልም። ይልቁንም የግለሰቡን የውስጣዊ እውቀትና መንፈሳዊ እድገትን ያጎላል። ይህ ታዲያ ከመጽሐፍ ቅዱስ አንጻር ከክርስትና መሰረታዊ እምነቶች ጋር ጽንፍ የረገጠና በእጅጉም የሚጋጭ ነው። ሶስተኛው የተግባርና የስነ ምግባር መመሪያ ነው። የኦርቶዶክስ ክርስትና በመጽሐፍ ቅዱስ ላይ የተመሰረተ ስነ ምግባራዊና መንፈሳዊ መመሪያን ይሰጣል። እንደ ትህትና፣ ፍቅርና ለእግዚአብሔር መታዘዝ ያሉ እሴቶችንም ያጎላል። በማቴዎስ ምዕራፍ 22 ከቁጥር 37 እስከ 40 ድረስ ባለው መሰረት። በተቃራኒው የኒው ኤጅ እንቅስቃሴ በግለሰባዊ ልምዶች ላይ ያተኩራል። እንደ ማሰላሰል፣ ዮጋና crystal therapy። እነዚህ ብዙ ጊዜ የግለሰቡን ውስጣዊ ኃይል ለመግለጽ ያገለግላሉ። ይህ አቀራረብም ከኦርቶዶክስ ክርስትና ጋር እምነት እንዲሁም የተግባር መርሆች ይልቅ ግለሰባዊነትን የሚያጎላ ነው። ይህ ተልእኮም የአብርሃም ስምምነትን እንፈትሽ። Abraham Accords በ2020 በአሜሪካ መካከለኛ ጣልቃ ገብነት የተፈረመ የፖለቲካና የዲፕሎማሲ ስምምነት ሲሆን፣ በእስራኤልና በተባበሩት አረብ ኤምሬቶች፣ ባህሬንና ሌሎች ሀገሮች መካከል ግንኙነቱን ለማድረግ ያለመ ነበረም። ይሁን እንጂ በአንዳንድ የክርስትና ተቺዎች ዘንድ የኒው ኤጅ እንቅስቃሴ ከአብርሃም ስምምነት ጋር ተመሳሳይ እንዳለው ይታመናል። በተለይ በሃይማኖታዊና በመንፈሳዊ አንድነት ላይ ባለው ትኩረት። የአብርሃም ስምምነት በአንዳንድ ተቺዎች እንደ ሁሉን ሃይማኖቶች አንድ ለማድረግ ያለመ እንቅስቃሴ ተደርጎ ይታያል። ይህም ከኒው ኤጅ እንቅስቃሴ ጋር ተመሳሳይነትን ይፈጥራል። ሁለቱም እንቅስቃሴዎች የተለያዩ ሃይማኖቶችንና እምነቶችን በማዋሃድ ላይ ያተኩራሉ። ይህም በኦርቶዶክስ ክርስትና ተከታዮች ዘንድ እንደ አደገኛ አካሄድ ይታያል። ይሁን እንጂ የአብርሃም ስምምነት በዋናነት የፖለቲካና የዲፕሎማሲ አካሄድ ነው የሚሉ አሉ። የኒው ኤጅ እንቅስቃሴ ደግሞ በመንፈሳዊና በስነ ልቦናዊ አተካካይነት ላይ የሚያተኩር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮቿና ተቺዎቿም ዘንድ የኒው ኤጅ እንቅስቃሴ የበግ ለምድ የለበሱ ተኩላዎች እንደሆኑ ይታመናል። ይህም ከመጽሐፍ ቅዱስ ጥቅስ የተወሰደውን እንመልከት። በማቴዎስ ምዕራፍ 7 ቁጥር 15 ላይ። ይህ ጥርጣሬም የመነጨው የኒው ኤጅ እንቅስቃሴ በአንዳንድ ሁኔታዎች የክርስትና ቃላትንና ጽንሰ ሀሳቦችን በመጠቀም የራሱን አስተምህሮች ለማራመድ እየሞከረበት ስላለ ነው። ለምሳሌ እንደ ፍቅር፣ ሰላምና አንድነት ያሉ ቃላትን በኒው ኤጅ እንቅስቃሴ ውስጥ ተደጋግመው ይነሳሉ። ነገር ግን ከክርስትና አንጻር ደግሞ የተለየ ትርጉም ይሰጣቸዋል። በኢትዮጵያ ውስጥ የኒው ኤጅ እንቅስቃሴ በአንዳንድ አካባቢዎች በሰፊው ተጽዕኖ አሳይቷል። በተለይ በከተማ አካባቢዎችና በወጣቶች መካከል። ይህ እንቅስቃሴ በአንዳንድ ሁኔታዎች የክርስትና እምነትን በመጠቀም ለፖለቲካዊ፣ ለማህበራዊ ወይም ለኢኮኖሚያዊ ጥቅም እንዲያገለግል እያደረጉት ነው። በተለይ የኒው ኤጅ እንቅስቃሴ በኢትዮጵያ ውስጥ በአንዳንድ የማህበረሰብ ክፍሎች ውስጥ የሃይማኖት አልባነትን ለማራመድ እንደ መሳሪያ ጥቅም ላይ እንደዋለ ተቺዎችም ያነሳሉ። ይህ አካሄድ በተለይ በመጽሐፍ ቅዱስ አንጻር እንደ አደገኛ የሚታይ ነው። ምክንያቱም የክርስትና መሰረታዊ እምነቶችን በመቀነስ የራሱን አስተምሮዎችን ለማራመድ የሚሞክር ነው። ብዙ የክርስትና ተቺዎችም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የኒው ኤጅ እንቅስቃሴ በሴራ የተሞላ እንደሆነ ይመለከቱታል። በዚህ ረገድም ታዋቂ ተቺዎች ምን እንዳሉ እንፈትሽ። ሪቻርድ ባንክሃውን ስንመለከት በመጽሐፍ ቅዱስ ጥናት ላይ ያተኮረው ታዋቂው ምሁር የኒው ኤጅ እንቅስቃሴ በአንዳንድ ሁኔታዎች የክርስትና ቃላትና ጽንሰ ሀሳቦችን በመጠቀም የራሱን አስተምህሮችን ለማራመድ እንደሚሞክር ገልጿል። በመጽሐፉም ያጋለጠው ይህንን ነው። የኒው ኤጅ እንቅስቃሴ ታሪካዊና ባህላዊ ስሮች ከተለምዳዊ ሃይማኖቶች ጋር ያለው ግንኙነትና ልዩነትንም አሳይቷል። ሪቻርድ ካሪየር የኒው ኤጅ እንቅስቃሴን በምዕራባውያን ሀገሮች ውስጥ ያለውን ተጽዕኖ በመመርመር ይህ እንቅስቃሴ በአንዳንድ ሁኔታዎች የሃይማኖት አልባነትን ለማራመድ እንደ መሳሪያ ጥቅም ላይ እንደዋለ ገልጿል። በኢትዮጵያ ውስጥም ይህ አካሄድ ተመሳሳይ ተጽዕኖ እንዳለው እየተጠቆመ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮችን ስንፈትሽ በኢትዮጵያ ውስጥ ያሉ ብዙ ተከታዮችና መንፈሳዊ መሪዎች የኒው ኤጅ እንቅስቃሴን እንደ አደገኛ አካሄድ ይመለከቱታል። ምክንያቱም የክርስትናን መሰረታዊ እምነቶችን በመቀነስ የራሱን አስተምህሮች ለማራመድ ይሞክራል። በተለይ የኒው ኤጅ እንቅስቃሴ በኢትዮጵያ ውስጥ የሃይማኖት አልባነትን ለማራመድ እንደ መሳሪያ ጥቅም ላይ እንደዋለ ጥናቱ ያመለክታል። በኢትዮጵያ የኒው ኤጅ እንቅስቃሴ በተለይ በከተማ አካባቢዎችና በወጣቶች መካከል ከፍተኛ ተጽዕኖን እያሳደረ ነው። ይህ እንቅስቃሴ በአገሪቱ ውስጥ በተለያዩ መንገዶች እንደ ዮጋ ክፍሎች፣ ማሰላሰል፣ ሴሚናሮች፣ አዎንታዊ አስተሳሰብ ትምህርቶች በሰፊው እየተስፋፋ ነው። ይሁን እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ዘንድ ይህ እንቅስቃሴ ከክርስትና መሰረታዊ እምነቶች ጋር በመጋፋቱና የሃይማኖት አልባነትን ለማራመድ እንደ መሳሪያ ጥቅም ላይ እንደዋለ እየተተቸ ነው። በተለይ የ New Age እንቅስቃሴ በኢትዮጵያ ውስጥ ያለውን ተጽዕኖ በአንዳንድ ሁኔታዎች የክርስትና እምነትን በመቀነስ የራሱን አስተምህሮችን ለማራመድ እንደ መሳሪያ ጥቅም ላይ እንደዋለ ይገለጻል። ይህ አካሄድ በተለይ በመጽሐፍ ቅዱስ አንጻር እንዳደገኛ ይታያል። ምክንያቱም የክርስትና መሰረታዊ እምነቶችን በመቀነስ የራሱን አስተምህሮች ለማራመድ ይሞክራል። የ New Age movement ከ19ኛው መቶ ክፍለ ዘመን መገባደጃ ጀምሮ በምዕራባውያን አገሮች ተፈጥሮ በ20ኛው መቶ ክፍለ ዘመን ደግሞ በዓለም አቀፍ ደረጃ ተደማጭነትን ያገኘ ነው። ይህ እንቅስቃሴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋር በተለያዩ መሰረታዊ ጉዳዮች ላይ በእጅጉ ተቃራኒ እንዲሁም ጽንፍ የረገጠ ነው። በተለይ በእግዚአብሔር፣ በኃጢአትና በመዳን መካከል ባሉ ጽንሰ ሀሳቦች ላይ። በኢትዮጵያ ውስጥ የ New Age እንቅስቃሴ በአንዳንድ አካባቢዎች ከፍተኛ ተጽዕኖ እያሳየ ነው፣ በተለይ በከተማ አካባቢና በወጣቶች መካከል። ይሁን እንጂ በኦርቶዶክሳውያን ተከታዮችና ተቺዎች ዘንድ ይህ እንቅስቃሴ በሴራ የተሞላ እንዲሁም የሃይማኖት አልባነትን ለማራመድ እንደ መሳሪያ ጥቅም ላይ እንደዋለ እየተነገረ ነው። የ New Age እንቅስቃሴ በኢትዮጵያና በዓለም አቀፍ ደረጃ ያለው ተጽዕኖ በጥንቃቄ መመርመርና ሁላችሁም መገምገም ይገባችኋል። በዚህ ጉዳይ ላይም ያላችሁን ሀሳብ፣ አስተያየት፣ እውቀታችሁን ሁሉ ብታጋሩን ደስ ይለናል። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።